ምን አለ እዛ ሁለት ልጅ ያለ፣ ሶስት ልጅ ያለ ብር የሌለው አለ።
መንታ የያዘ አለ፣ አንድ ብር 100 ብር ጭማሪ ተደርጎብናችን 100 ብር ለመክፈል ራሱ የሌለው ሰው አለ። አዋጥተን የከፈልን ሰው አለ።
ቤተሰቡን ጥሎ ነው እዚህ ያለው አሁን ልጅ ያለው
ምን ቤተሰቡ ተውና እኔ አሁን አንድ ብር ባይኖር ምን በልቼ ነው የማድረው?
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ኢትዮ በርኖስ ነው። ወደ አዲስ አበባ ሲጓዙ የነበሩ የአማራ ተወላጆች አዲስ አበባ አትገቡም ተብለው እንዲመለሱ ተደረጉ። አማራ የሆነ ወደ አዲስ አበባ መጓዝ አይችልም በማለት የኦሮሚያ ፖሊስ ከፍተኛ የሆነ ድብደባ ፈጽሞብናል፣ በጣም በአማራነታችን ግፍ እየተፈጸመብን ነው ሲሉ ተጓዦች ተናግረዋል። ንገረን እስኪ ተመልሳችሁ ነው ከአዲስ አበባ?
ኧረ ዱላው ራሱ እንዴት ተቀጥቅጠን ተቀጥቅጠን ነው የተመለስነው።
ኧረ እባክህ የምር ነው?
የእውነት።
ልዩ ኃይል ነው ማን ነው የሚደበድበው?
የኦሮሚያ ልዩ ኃይል።
ለምን ነው የሚደበድቡት?
አዲስ አበባ አትገቡም፣ አማራ አይገባም፣ ከወሎ ሰው የመጣ አይገባም።
Okay፣ ከወሎ የመጣ ብቻ ነው የማይገባው?
ከሁሉም በቃ በጥቅሉ አይገባም አማራ የተባለ።
ከአማራ የመጣ፣ አማራ በኩል የመጣ ድንበር አይገባም። ሌላ ምን አለ?
ከአማራ የመጣ አይገባም።
አይገባም። ሌላ ምን አለ?
Okay፣ እንደዛ ተብሎ
የክልል መንግስትም አልሰጠንም። ምክንያት ወይም አትገቡም ተብሎ እኮ ወይም መከልከል እኮ ነው። ሌላ ምን አለ? እዛ ሁለት ልጅ ያለ፣ ሶስት ልጅ ያለ ብር የሌለው አለ።
መንታ የያዘ አለ፣ አንድ ብር 100 ብር ጭማሪ ተደርጎብናችን 100 ብር ለመክፈል ራሱ የሌለው ሰው አለ። አዋጥተን የከፈልን ሰው አለ።
ቤተሰቡን ጥሎ ነው እዚህ ያለው አሁን ልጅ ያለው
ምን ቤተሰቡ ተውና እኔ አሁን አንድ ብር ባይኖር ምን በልቼ ነው የማድረው?